ህይወት እንዴት ነው?
አይ ትንሽ ይከብዳል። ግን ያው በስልክ እንገናኛለን፣ video call እናወራለን። አሁን በቅርቡ ደግሞ ይመጣሉ እነሱ ወደዚህ።
ቤተሰቦችን አያት አድርጋቸዋል?
አዎ።
Grandpa?
አዎ፣ አያት አድርጌያቸዋለሁ።
አዎ። ምን ተሰማቸው?
በጣም ደስ ብሏቸዋል።
እስኪ ስለ አባትነት ንገረኝ።
አባትነት ደስ ይላል በጣም። በፍቅር ህይወት ውስጥ ቆንጆ ልጅ አግኝቻለሁ፣ ወንድ ልጅ እኔ የሚመስል እና like ስሜቱ ልዩ ነው። በጣም በጣም ደስ ይላል።
እስር ቤት እያለህ ነው ልጅ የተወለደው?
የተወለደው።
ምክንያቱም አንድ ቪዲዮ ላይ መጀመሪያ ስትገናኙ ነው ከልጅ ጋር፣ ማን ተባለ ስሙ?
አይ መጀመሪያ እዛ ነው ያገኘሁት።
የት? እስር ቤት?
ፍርድ ቤት።
ኦ ፍርድ ቤት።
እኔ ከማረሚያ ስመጣ እሷም ከማረሚያ ስመጣ ፍርድ ቤት ተገናኘን። አቀፍኩት።
አየህ እዛ ጋር።
ይሄ አሁን ነው።
አሁን ማን ተባለ?
አሁን ነው። ስሙ ሊዮ ተብሏል።
ለምን?
አንበሳ ማለት ነው።
ኦ አንበሳ እየወረደለት ታዲያ ሌላ ምን?
አይደለም፣ አይደለም። Like በመጽሐፍ ቅዱስ ኢየሱስ ክርስቶስን ይገልጻል። የይሁዳ አንበሳ ትርጓሜው እንደዛ ነው።
ስለዚህ ሊዮ ያልከው ከዛም አንጻር።
አዎ። ከዛ አንጻር ነው።
ሊዮ እንዴት ነው አሁን አባቱን ሲያገኝ ደስ አለው?
አዎ ደስ ብሎታል በጣም።
ከእስር መልስ ህይወት አዲስ መልክ ተጀምሯል ሊባል ይችላል።
አይ ነው።
ምን ተቀያይሮ ጠበቀ? Life ላይ ሊሆን ይችላል። ቅድም እንዳልከው ነው ከተማው ሁሉ ጠፋብኝ ስትል ነበር። ሌላ በጣም ኑሮ ላይ ራሱ አሁን ከመግባት በፊት የኑሮ ውድነት ጨሷል።
አረ በጣም እንዴ። እንዴ እንደ ድሮ መስሎኝ አዝዤ በልቼ።
እጥፍ ጠየቁ።
እጥፍ አዎ።
ኧረ እንደው እባካችሁ እንተሳሰብ። ትንሽ አይደል?
አይ ነው።
አዎ። ምግቡ ላይ ራሱ እኮ በደንብ መስራት አለብን።
አይ።
የልጅ አባት ስትሆን ራሱ የልጅህ ወጪ እኮ ዘንድሮ እኮ ልጅ መውለድ ማለት በቃ ፎቅ እንደ መስራት ነው።
አይ ነው።
በጣም ከባድ ወጪ አላቸው እና እሱን ሁሉ ስታይ ራሱ ከባድ ነው አይደለ?
አይ ነው።
ኦ ስለዚህ አንድም እሱ ነው የተወደደ ማለት ለውጡን ያየው እሱ ላይ ነው ማለት ነው።
ልጁ ላይ።
ኧረ ኑሮ ላይ።
አዎ ኑሮ በጣም ተለውጧል። ተወዷል ሁሉም ነገር።
የፎቶ ጥያቄዎች እስኪ ስለአንተና ስለ እህት ንገረኝ። እሷ ነች ቲክቶክ ያስጀመረች?
አዎ።
ኧረ ተው።
አዎ።
ኦ ማነው ስሟ?
ዳናይት ዳንኤል ትባላለች። አርቲስት ነች።
እሷም አርቲስት ነች?
ተዋናይ ነች።
ቆይ እሷ ቲክቶክ ባታስጀምር ኖሮ አንተ TikToker ትሆን ነበር?
አይደለም።
ኧረ ተው ባለውለታ ነች።
አዎ። እናሳ አመሰግናለሁ እህቴ፣ በጣም ወድሻለሁ።
ታዲያ መስግናታ እሷን እንዴ።
በጣም አመሰግናለሁ።
መቼም ያው አንተ ነግረኸኛል። እዚህ ጋር አሁን ኮትና ሱሪ አድርገህ እጅህን ኪሱ ስትከት ብዙም
ልደታችን እያከበርን ነው።
ኦ ስንት ዓመት?
I think እዚህ ጋር 3 መሰለኝ። አንድ ላይ ነው ልደታችን የምናከብረው። እሷ መስከረም 10 ነው ልደቷ፣ እኔ መስከረም 15 ነው። ለመስቀል አንድ ላይ ይከበርልን ነበር።
ወጪ ቆጣቢ፣ ወጪ ቆጣቢ ለቤተሰብ በጣም አሪፍ ነው።
አሪፍ ነው።
አንተ ቲክቶኩን ተማምነህ ወይም ደግሞ አገሬ ላይ ሰርቼ እለወጣለሁ፣ ይሄን ሁሉ አድናቂዬን ትቼ መሄድ አልፈልግም አልክ አሜሪካ። የእህቶችህስ ሀሳብ?
አንዷ እዛ ነች። እሷም አሁን ትሄዳለች ትንሽ ቆይታ።
ኦ እሷ እዚህ ነው ያለችው?
እችኛዋ ተለቅ የምትለው እዚህ ነው ያለችው።
ስለዚህ እሷም ኪነ ጥበቡ ላይ ነው ያለችው ማለት ነው።
አዎ አርቲስት ነች።
ኦ ባለ ውለታ ሲባል አሁን ስለ እህት ስለ ወንድም ብዙ ጊዜ ስታይ የልጅነት ህይወት
አይ ነው። አይ ነው።
ከዛ ደግሞ ወደ ውለታም ስትመጣ በቃ ባለ ውለታ የምትለው እሷ እንደሆነች ስትናገር ይሰማል ስላሉኝ ነው።
አይ ነው። በጣም በዚህ ብቻ ሳይሆን like እህቴ ማለት እንደ ሁለተኛ እናቴ ነበረች ለኔ። ዩኒቨርሲቲ ስማር እሷ ነበረች የምታስተምረኝ የከፈለች ምናምን ብዙ ነገር like አስቸግር ነበር ብያለሁ ምናምን ብቻ ብዙ ነገር ውስጥ ታወጣኝ ነበር እሷ ትመራኝ ነበር። እና እህቴ በጣም ነው የማመሰግነው።
እስኪ በወጣትነት እንደው አሁን ታስሮ ከመፈታቱ ባሻገር ሰራሁት የምትለው አሁን ስታስበው የሚጸጽት ነገር አለ?
ያው ብዙ ነገር ይኖራል፣ ግን ምናምን አለው ሴፍሻኒ ሁሉም ነገር የሚሆነው like መሆን ስላለብን ነው፣ ስለተጻፈልን የተጻፈልንን ነው የምንኖረው እና ሁሉም ነገር at the end ለጥሩ ነው የሚሆነው፣ ለበጎ ነው የሚሆነው። ሁሉም ለበጎ ነው ብዬ ነው የማስበው።
ስለዚህ እነዛ ነገሮች ስለሆኑ ቅር አይልህም?
ስለሆኑ አሁን ያለሁበት እኔ ጋር አድርሰውኛል እና መጥፎቹንም ጥሩዎቹንም አልጠላቸውም፣ እወዳቸዋለሁ።
ኳስ ትወዳለህ አሉኝ።
አዎ።
ትጫወታለህ ወይስ ማየት?
ማየትም መጫወትም።
ስሰማ የቼልሲ ደጋፊ ነህ።
አዎ።
ለምን?
ስለምወዳቸው ከልጅነት ጀምሮ ነው የማየው የቼልሲን ጨዋታ።
የአርሰናልን በደንብ አይተሃል?
አይቻልም።
ከመታሰርም በፊት የቼልሲ ነበርክ።
አዎ።
ከተፈታህ በኋላ ክለብ መቀየር ያለብህ አይመስልህም?
አይ፣ ቼልሲ ነው።
ተው እንጂ።
አዎ።
አዲስ ጆን ዳንኤል ነው አላልከኝም? እንዲህ ስለዚህ የአርሰናል አጥመቀነዋል እዚህ ነው።